ናቸው። Semitic study የሚባል የቋንቋ ጥናት ዘርፍ በዛ ዩኒቨርሲቲ በማቋቋም እሳቸው የመጀመሪያ ናቸው። በስማቸው የሽልማት ፕሮፌሰር ኤፍሬም ይስሐቅ የሽልማት አመታዊ award አለ። ስለዚህ እሳቸውም የደረሱበት ድምዳሜ ነው ማለት ነው። ይህን የመሰለ ሰባ የሚባል ወይም ሳባ የሚባል script ነበረ ከድንጋይ ላይ ጽሁፎች አሁን ላይ ይገኛል። ይሄ ከሀገር ውስጥ ነው። ከሀገር ውጭም ሌሎች ሰዎች አሉ ይህንን የሚመሰክሩ። ፕሮፌሰር ቫን ሰርቲማ ይባላል። ይሄ
Calendar we use today, and the 365. And they took that quarter and they stretched it out over a long period of time. They dealt with that quarter. And they put five festival days at the end of the year, festival of the gods, and they split the year equally. That let me mention the discovery, the significant discovery, which Dr. Diop pointed out today, of Ta Seti. The discovery of a monarchy and at Ta Seti, they found not only architectural forms to which Dr. Diop pointed to this morning, they found the falcon god Horus, they found the crown, the unmistakable, the uniquely shaped crown of the Egyptians. They found the palace facade that were later used by the Egyptians, and above all, they found the hieroglyphs. So that the world's first major writing system is not even Egyptian, it is Ethiopian, it is Sudanic.
ይሄ ነው። ምናልባት ልተረጉምላችሁ ይችላል። Hieroglyphic ሲባል ብዙ ጊዜ ከግብፅ ጋር ነው የምናገናኘው። ግን ይህም ቢሆን ከኢትዮጵያ እንደጀመረ እነዚህ ሰዎች ያስረዳሉ። ማለት ዝም ብለው አይደሉም፣ እነዚህ ተራ scholar አይደሉም። የዓለምን የታሪክ አረዳድ 180 ዲግሪ ያሽከረከሩ ሰዎች ናቸው። በነጭ dominate ተደርጎ የነበረውን ዓለም፣ የጥቁር ሕዝብ ታሪክ የሚጀምረው ከባሪያ ንግድ ነበር የሚለውን የገለበጡና አፍሪካ በተለይም ደግሞ ኢትዮጵያ የጥበብ ሁሉ መጀመሪያ እንደሆነች ነው የሚያስረዳው። እና hieroglyphic የሚባለው የምልክት አጻጻፍ ዘዴ ጽሁፍ ሲጀምር መጀመሪያ በምልክት ነው። በሬ ለማለት በሬ ስሎ ማሳየት፣ አይን ለማለት አይን ስሎ ማሳየት እንደዚህ ነው የነበረው እና ይሄ ከግብፅ የጀመረ ነው ተብሎ ይታሰብ ነበር። እሱም የጀመረው ኢትዮጵያና ሱዳን ነው ነው የሚለው ይሄ ሰውዬ። በጽሁፍም የተቀመጡ ማስረጃዎች አሉ። Picture writing system የ hieroglyphic የተባለውን ማለት ነው። Not only ምን ይላል እዚህ ላይ ባልድዊን Prehistoric Nations የሚለው መጽሐፍ ላይ "System of picture writing which aimed at the communication of ideas through the rude representation of neutral objects belonged, as it would seem, not only to the tribes who descended the Nile from Ethiopia, but to those who perhaps diverged from that." እና ከኢትዮጵያ የመጡ ሰዎችን ምንጭ እንደሆኑ ነው የሚያሳየው። ግን ሌሎችም አሉበት ለማለት ነው። ወደ ኤፍራጥስ ወንዝ ከተጓዙ በኋላ ከዛም የነበሩ ሰዎች ይጽፉበት ነበር ነው። ሌላ ድሩሲላ ሂውስተን በቀጥታ ነው "The Ethiopians gave us the alphabet"፣ alphabet የጽሁፍን ጥበብ የሰጠችን እሷ የሰጡን ኢትዮጵያውያን ናቸው ነው የምትለው። ሉሺያን እንደዚሁ በጣም ጥንታዊ ዘመን ጸሐፊ ነው። "Ethiopians were the first mean that they first taught people to worship God"፣ ፈጣሪ ማምለክ ያስተማሩ ህዝቦች። That the Egyptians were their colonists፣ ግብጾች የእነሱ ቅኝ ገዢ አስተዳዳሪዎች የነበሩ፣ ግብፅ እንዳሁኑ አረቦች አልነበሩም። እስከ 636 እስልምና እስከመጣበት ጊዜ ድረስ የግብፅ ህዝብ ጥቁር ህዝብ ነው የነበረው። And most of the Egyptian institutions were Ethiopians፣ ተቋማቱም ኢትዮጵያውያን ነበሩ። The climate of Egypt was conducive to study the heavens፣ ሰማያዊ የስነ ከዋክብት ጥናትም እንደዚህ ነው። That of Ethiopia naturally would be more far so ይላል። ስለዚህ በስነ ከዋክብት ጥናትም ቢሆን እንደዚሁ ኢትዮጵያውያን ጀማሪዎች እንደነበሩ ነው የሚያሳየው። So እኛ ፊደልን ጀምረን ለዓለም የሰጠን ህዝቦች ነን። ብዙ ሰው ይሄንን አያውቅም። እንግዲህ ቀደም ብሎ ያቀረቡትም አባታችን ከቅዱስ ያሬድ ነው ሲሉ ጠይቂያቸው ነበር። በግዕዙ አምልጦኛል ይሄ መልእክት ብዬ ጠይቂያቸው ነበር። ከቅዱስ ያሬድ ነው ብለዋል። በማክበር ላይ ያለው ማለት ነው ከእሳቸው ሙግት። ሌላ ፊደል ከዚህ በላይም ሌላ አቅም አለው፣ ሌላ ተልእኮ አለው። ለመንፈሳዊነት፣ ለታላቅነት ይጠቀሙበታል። ዝም ብሎ አይደለም እንትኑ ማለት ነው። እና hieroglyph ግሪክኛ ነው። በጥንቱ የአፍሪካ ቋንቋ ሜድናዳር ይባላል። እና የሜድናዳር ማለት የእግዚአብሔር ጽሑፍ ማለት ነው።
ናዳር ከ N ቃል ወይም ነግ የሚል ድምፅ ያለባቸው ቃላት በጥንቱ የአፍሪካ ሕዝቦች ጥበብ የከበሩ የመንፈሳዊነት፣ የንግስና፣ የጥበብ ምልክቶች ነበሩና ይሄ ዓለምን በሙሉ ያዳረሰ ጥበብ ነው። ለምሳሌ የቻይና የመጀመሪያው ስርወ መንግስት ናዲ ተብሎ ይጠራ ነበር። ትርጉሙ ጥቁር ሰው ማለት ነው። ነጋስ the divine people of Asia፣ የእስያ ቅዱስ ህዝቦች ማለት ነበረ። ኔግሮ God and nature፣ ፈጣሪና ተፈጥሮ ማለት ነው። ነጋርስ በተዋሪ ቋንቋ ሰሜን አውሮፓ ያሉ አረቦች ናቸው። የወንዞች አውራ፣ river of rivers ማለት ነው። ንኮሲ እግዚአብሔር ማለት ነው በዚምባብዌ። ንጎላ ንጉስ ማለት ነው። መዝሙረ ዳዊትም ላይ እንግዲህ ሊቃውንቶች ስላላችሁ እድለኛ ነኝ ዛሬ፣ ኖን ቤል ንጉስ እግዚአብሔር የሚል ነገር አለ እና ኖን ማለት እግዚአብሔር። ስለዚህ ፊደላት እንዲሁ የጽሁፍ ድምፅን፣ የንግግር ድምፅን ወደ ጽሁፍ የመቀየር ብቻ ተልዕኮ ያላቸው ሳይሆኑ ከዛ ያለፈ ትርጉም ያላቸው፣ አገልግሎት ያላቸው ናቸው ማለት ነው። ሜናስ ለምሳሌ ሎሬት ጸጋዬ ገብረመድኅን የዙፋን ኃይል ማለት ነው ይላል። እዚሁም ውስጥ መንግስት፣ ነገሰ፣ ንግስና የሚሉ ቃላት የሚወጡበት ነው ማለት ነው እርባታው። ከዛም አልፎ የእኛ ፊደል፣ የግዕዝ ፊደላት በተለይ ስነ ከዋክብታዊ ቀመር አለ ከጀርባቸው። ብዙ ልብ አንልም። 26 ናቸው ወደ ታች፣ ወደ ጎን በሰባት ይበዛሉ። 182 ነው የሚሆኑት። 182 በሄኖክ አቆጣጠር የአንድ ዓመት ግማሹ ነው። 364 ስለሆነ በሄኖክ አንድ ዓመት የሚባለው። በዚህ በየ182 ቀኑ ሌሊትና ቀን ርዝመት እኩል ይሆናል። ስለዚህ ዝም ብሎ ለዚህኛው ድምፅ እንዲህ አይነት ምልክት እንፍጠርለት፣ ለዛኛው ደግሞ እንደዛ ተብሎ እንዳልሆነ ይሄ በራሱ ያሳያል ማለት ነው። በሰባት የመብዛታቸው ምክንያት ራሱ ሰባት ቁጥር ራሱን የቻለ አንድ ባህር ነው። ወደዛ መግባት አልፈልግም። ስለዚህ ፊደላት በጽሁፍ ከመግባባት ያለፈ፣ የግዕዝ ፊደላት ነው እያልኩ ያለሁት። የግዕዝ ፊደላት ከጽሁፍ በመግባባት ያለፈ ሌላ ውስጣቸው በጣም ብዙና ሰፊ ሚስጥር እንዳላቸው በእርግጥ ለእናንተ መንገር አይኖርብኝም። እሱን ለማለት ነው። እኔ ለጓደኞች ነው አቀርባለሁ ብዬ ነበር። አሁን ትንሽ እየፈራሁ ነው እያወራሁ ያለሁት። ይሄ የኔታ አስረስ የኔሰው የካም መታሰቢያ መጽሐፍ ላይ የተወሰደ ነው እና ቁጥር ይሰጧቸዋል እሳቸው። መጀመሪያ በ10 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 እየተለያዩ ይሄዳሉ። ከሆነ ርቀት በኋላ በሰባት፣ ከሆነ ርቀት በኋላ ደግሞ በ70 በ70 እየተራራቁ ይሄዳሉ። ከዛ በኋላ በ700 እየተራራቁ ይሄዳሉ። ይህንን የ computer science አካባቢ ያሉ ጓደኞች የወሰዱና ሲሰሩት matrix የሚባለው የ mathematics ስሌት አለበት። ቦታ፣ አቅጣጫ፣ እንቅስቃሴ የሚሰላበት የ mathematics ዘርፍ ነው እና እሱ አለ ውስጡ በየኔታ አስረስ የኔሰው ቀመር መሰረት ማለት ነው። Mathematics ተምረው ነው፣ matrix አጥንተው ነው አይደለም። ስለዚህ ፊደሎቹ እንዲሁ ገና አጥንተን ያልዘለቅናቸው፣ ያላወቅናቸው ልዩ ልዩ ሚስጥር ከጀርባቸው እንዳለ የሚያሳዩ ናቸው ማለት ነው። ይሄ ቶ የሚባለው በዓለም አቀፍ ደረጃ የህይወት ሚስጥር ተብሎ የሚታወቀው ነው። ስለዚህ the symbol of life ይባላል። በግብፅ ስነ አርኪኦሎጂ ቁፋሮ በተቆፈረ ቁጥር ይወጣል ይሄ ምልክት። ይህም ሰውን ይወክላል ነው የሚባለው። ዘረደሸት የሚባሉት ህዝቦች በዚህ አይስማሙም። ቆ ያረጉታል። ቆ ነው በስድስተኛው ቀን የተፈጠረ ነው። የኤርትራን ባህር የተከፈለ፣ በርካታ ታምራትን የሰራ ብለው ያምናሉ። እሱ ሙግቱ ገና ያላለቀ ነው። ዋናው ቁም ነገር ግን ፊደል ድምፅን ከመወከል ያለፈ ሌላ ያለፈ ቁም ነገር አለው የሚለው ነው። The Black Panthers የሚል አንድ በጣም የታወቀ ፊልም አለ። በቅርብ ጊዜ ነው። ይሄ በነጩ ዓለም፣ በነጩ ህዝብ dominate የተደረገውን ዓለም እንቀይር የሚል አይነት መልእክት ያለው ዩጋንዳ ላይ ነው ይባላል፣ ኢትዮጵያ ላይ ነው። እንትኑ አላለቀም። የማንን ነው የሚወክለው የሚለው እዛ ፊልም ላይ ብታዩ ይሄ ካህናት አባቶች የሚይዙት መስቀል እንዳለ ቀጥታ እዛ ፊልም ላይ ታያላችሁ። ዩጋንዳዎች ይህንን ፊልም ቁልፍ ማነው መስቀል ይጠቀሙታል አይመስለኝም። ስለዚህ የ Black Panther setting ወይም መቼት እዚህ ኢትዮጵያ ነው ብዬ እኔ በድፍረት እናገራለሁ ማለት ነው። በጥቅሉ ልል የፈለግኩት ምንድን ነው? እኛ ፊደል ፈጥረን ለዓለም ያበረከትን ህዝቦች ነን። እንግሊዝኛና ላቲንኛም አይለያይም። ላቲን ነው የምጠቀመው፣ ግዕዝ ነው የምጠቀመው የሚባለውን ጭቅጭቅ በጣም የድንቁርናችን ደረጃ የሚያሳይ ካልሆነ በስተቀር አንድና ያው ነው።
ቢያንስ ከ80፣ እኔ ቆጥሬ ያለው ከ85% በላይ ማለት ነው። ስለዚህ የጽሁፍ ጥበብ የጀመርን ህዝቦች ነን ወይም ኢትዮጵያ ይህንን ጀምራለች ብሎ በድፍረት ለመደምደም ይቻላል። ፊደላቱ ስነ ከዋክብታዊ ቀመር ከጀርባቸው እንዳለ ለማየት ይቻላል። የድምፅን ውክልና ከመስጠት ያለፈም መልእክት አላቸው የሚል እነዚህ ሶስት ድምዳሜዎች ላይ ደርሻለሁ። በጣም ሰው ቆጣቢ ፍጥረት ነው ይሉ ነበር አንድ አስተማሪ። ምርጧን ምግብ ለክፉ ቀን፣ ምርጧን ልብስ በጣም ለተመረጠ ቀን፣ ምርጧን ጥይትም በጣም ለክፉ ቀን ይደረግ ነበር። ዛሬ ፕሮግራም እንግዲህ ምንድነው፣ ምርጥ ምርጦቹ መጀመሪያ ላይ ቀረቡና እኔን ትንሽ ከጥላሁን ገሰሰ በኋላ እንደ መዝፈን ነው የሆነብኝ። ስለዚህ በእሱ በጣም ይቅርታ እጠይቃለሁ። ጨርሻለሁ። አመሰግናለሁ።